ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ውድ የአማራ ልጆች ሆይ፣ በአባት ርስትና በሚስት የለም ዋዛ የሚል የአማራ ተረት አለ። ተረቶቻችን፣ ምሳሌዎቻችንና ብሂሎቻችን የእኛ የማንነት መገለጫዎቻችን ናቸው። የአማራ ሕዝብ ከአያት ከቅድመ አያቱ ሲወርድ ሲዋረድ የመጣውን ርስቱን ተቀምቷል። ባለቤቱን ካልናቁ አጥሩን አይነቀንቁ ነውና የወያኔ ትግሬዎች የአማራውን ሕዝብ ንቀውታል። ስለናቁትም አጽመ ርስቱንም ቀምተውታል። ከጎንደር ቃፍታ ሁመራ፣ ወልቃይት፣ ጸለምት፣ ጠገዴ እንዲሁም ከወሎ እንዳመሆኒ፣ ራያና ዘቦ፣ ኦፍላና አላማጣ የአማራ አባቶቻችን ውርስ የሆኑት መሬቶቻችን በወያኔ ትግሬዎች ተቀምተናል። የአማራ መሬቶች ናቸውና ለባለቤቱ ለአማራው እስኪመለሱ ድረስ ትግላችን ላፍታ እንኳን አይቆምም። በወያኔ ትግሬዎች ባርነት የሚማቅቁትን የእነዚህ አካባቢዎች አማሮች ለማንነታቸው በሚያደርጉት ትግል ሁሌም አብረናቸው ነን። የዚህ ትግል አንጸባራቂ ኮከብ የሆኑትንና የአማራ ማንነትን ጥያቄ ያነሱት የንጋት ኮከብ ጀግኖቻችን እነ ኮሎኔል ደመቀ ዘውዴን ነጻነታቸውን እስኪያገኙ ድረስ በአጋርነት ከጎናቸው እንቆማለን። የአማራ የማንነትና የሕዝባችን ነጻነት ጥያቄ በልመና ሳይሆን በትግላችን ይመለሳል። ድሉ የአማራ ሕዝብ ነው። ውድ አድማጮቻችን፣ ዛሬ ዕለቱ ረቡዕ ጥቅምት 2 ቀን 2009 ዓ.ም ነው። የዛሬ ዝግጅታችንን ቅደም ተከተል ላስተዋውቃችሁ። እንደተለመደው መጀመሪያ የዛሬ ዜና ዝግጅታችን ይቀርባል። ቀጥሎም የ11ኛው ሰዓት አዋጅና ሕዝብ በሚል ርዕስ ከክንፉ አሰፋ የተጻፈ ጽሑፍ እናቀርብላችኋለን። ከዚያም በኢትዮጵያ ሕብረተሰብ ውስጥ ከፍተኛ ተደማጭነት ካላቸው ሁለት ዶክተሮች ጋር በኢትዮጵያ ያለው ላይ የታወጀውን የአስቸኳይ ጊዜ አዋጅ አስመልክቶ ሰፋ ያለ ቃለ መጠይቅ ይኖረናል። አብራችሁን እንድትቆዩ ግብዣዬ ነው። የተከበራችሁ አድማጮቻችን፣ ከዚህ ቀጥሎ ዜናዎቹን እናቀርብላችኋለን። ርዕሰ ዜናዎቹ የሚከተሉት ናቸው። በወያኔ ትግሬዎች የትምህርት ፖሊሲ የተነሳ ከ10ኛ ክፍል በላይ መዝለቅ ያልቻሉ የአማራ ወጣቶች በአፋር ፖሊስ በጥይት ተጨፈጨፉ። በዝዋይ ባቱ እስር ቤት ከትናንት በስቲያ በደረሰ ቃጠሎ የ11 ሰዎች ሕይወት ማለፉ ተሰማ። ከ3 ተከታታይ ቀናት ቃጠሎ፣ ዘረፋና ውድመት በኋላ አጋዚ ጦር ከትላንት በስቲያ ሰኞ ዕለት ዲላ እንደገባ ነዋሪዎቹ ተናገሩ። በወያኔ ትግሬዎች ቁጥጥር ስር ያለው የኢትዮጵያ ቴሌቪዥን በዶክተር ብርሃኑ ነጋና በአክቲቪስት ጀዋር መሐመድ የተነገሩ ምርጥ የቅስቀሳ ቃላቶችን በራሱ ቴሌቪዥን ሲቀሰቅስላቸው ዋለ። የትግሬ ወያኔ መንግስት ከአሸባሪው ከአልሻባብ ጋር ለመዋጋት ወታደሮቹን በሶማሊያ አስፍሮ ከነበረበት ይዞታው ለቆ ወጣ። የሚሉትና ሌሎች ዜናዎቻችን ናቸው። ዝርዝሩን እነሆ። በዝዋይ እስር ቤት ባቱ ከትላንት በስቲያ በደረሰ ቃጠሎ የ11 ሰዎች ሕይወት ማለፉ ተሰማ። ከዚህ በፊት በጎንደር ከዚያም በተለያዩ የአገሪቱ እስር ቤቶች የእሳት ቃጠሎ በማስነሳት እስረኞችን መፍጀት ስራዬ ብሎ የተያያዘው የትግሬ ወያኔዎች መንግስት ከሳምንታት በፊት በቂሊንጦ ሆን ብሎ እሳት በማስነሳት ከ49 በላይ እስረኞችን እንደገደለ የቅርብ ጊዜ ትዝታ ነው። አሁን ደግሞ ዝዋይ በሚገኘው ባቱ እስር ቤት እንዲሁ እሳት አስነስቶ በቃጠሎው የ11 ሰዎች ሕይወት ማለፉን ከስፍራው የደረሰን መረጃ ይጠቁማል። በዚህ የእሳት ቃጠሎ ከ300 በላይ የሚሆኑ እስረኞች ከእሳቱ ማምለጣቸውም ተዘግቧል።
ይህ በዚህ እንዳለ በደብረ ማርቆስ ዩኒቨርሲቲ ከትላንት ወዲያ እሳት ተነስቶ ተማሪዎች ሲተራመሱ አድረዋል። እሳቱ የተነሳው ሌሊት 7 ሰዓት አካባቢ ሲሆን ፌዴራል ፖሊስ ተማሪዎቹ የነበሩበትን ቦታ ከቦ ተማሪዎች እንዳይወጡ እያደረገ ነበር። ተማሪዎቹ ወያኔዎች በሌሎች የአገሪቱ ክፍሎች እንዳደረጉት ሁሉ እኛንም በእሳት ያጋዩናል የሚል ስጋት አድሮባቸው የነበረ ሲሆን ከተለያዩ አቅጣጫ ወያኔዎች መሳሪያ በመተኮስ የስነ ልቡና ጫና ሲፈጥሩባቸው አድረዋል። ይህን የመሰለ ጭንቀት ውስጥ የገቡት ተማሪዎች በአካባቢው ያሉት ሰዎች እንዲደርሱላቸው ከፍተኛ ጩኸት ያሰሙ እንደነበር የአካባቢው ነዋሪዎች ገልጸዋል። ሁኔታው ከተረጋጋ በኋላ እንኳ ተማሪዎቹ ዕቃቸውን በመያዝ ከግቢ ለመውጣት ቢሞክሩም እንዳይወጡ መከልከላቸው ተነግሯል። በአሁኑ ሰዓት ደብረ ማርቆስ ዩኒቨርሲቲ ከተማሪዎች ማደሪያ ህንጻ ሁለቱ መቃጠላቸውም ታውቋል። በወያኔ ትግሬዎች የትምህርት ፖሊሲ የተነሳ ከ10ኛ ክፍል በላይ መዝለቅ ያልቻሉ የአማራ ወጣቶች በአፋር ፖሊስ በጥይት ተጨፈጨፉ። ወጣቶቹ ላይ የደረሰው ግድያ መረጃው የተገኘው ከወልዲያ ሆስፒታል ነው። በአገራቸው ባይተዋር የሆኑት እነዚህ የአማራ ወጣቶች ከተለያዩ የወሎ አካባቢዎች የተሰባሰቡ ሲሆኑ ዓላማቸው ለስደት ራሳቸውን አዘጋጅተው ወደ አረብ አገር መጓዝ ነበር። በአገራቸው ምድር ላይ ተስፋ ያጡት እነዚህ 200 የሚሆኑ ወጣቶች በኮንቴነር እንደ ዕቃ ታሽገው በሚሌ በኩል አልፈው ወደ ጅቡቲ ብሎም ወደ አረብ አገር ለማቅናት ነበር እቅዳቸው። በወያኔ የተቀነባበረ የትምህርት ፖሊሲ ምክንያት ከትምህርት ገበታቸው የተባረሩት እነዚህ ወጣቶች ተስፋ ቢያጡ ነበር እንዲህ ለስደት የወጡት። ህልማቸው ግን አልተሳካም። የሌላ አገር ድንበርም አላቋረጡም። በአማራ ወጣቶች የታጨቀውን ኮንቴነር መሽጎ በመጠበቅ ላይ የነበረው የአፋር ፖሊስ በጥይት አርከፈከፈበት። በዚህ ምክንያት 200 የአማራ ወጣቶችን የጫነው ኮንቴነር ከነ ኮንቴነሩ ተገለበጠ። ያልፍልኛል ብለው ቀያቸውን ለቀው የወጡት እነዚህ ወጣቶች ብዙም ፈቅ ሳይሉ ሕይወታቸው ተቀጠፈ። 50 የሚሆኑት ወዲያውኑ ሲሞቱ ከ100 በላይ ደግሞ ከፍተኛ የመቁሰል አደጋ ደርሶባቸዋል። ተጎጂዎቹ በአሁኑ ጊዜ በወልዲያ ሆስፒታል ውስጥ ሕክምና እየተደረገላቸው ይገኛሉ። ልጆቻቸው ለሞቱባቸው ቤተሰቦች እግዚአብሔር መጽናናትን እንዲሰጥ እንመኛለን። ከሶስት ተከታታይ ቀናት ቃጠሎ፣ ዘረፋና ውድመት በኋላ አጋዚ ጦር ከትላንት በስቲያ ሰኞ ዲላ እንደገባ ነዋሪዎች ተናግረዋል። አጋዚ የጦር ቀጠና ወደምትመስለው ዲላ ከተማ እንደገባ አቶ ከበደ የተባሉትን የዞኑን ፖሊስ አዛዥ በሕዝብ ፊት በጥይት ደብድቦ ገድሏቸዋል። ላለፉት 3 ቀናት በዲላ፣ ይርጋ ጨፌ፣ ወናጎና ፍስሐ ገነት የተነሳው አመጽ ያነጣጠረው በጉራጌና በአማራዎች ላይ ነበር። የጌዲዮ ተወላጆች ከአካባቢው ካድሬዎች እየታዘዙ አብያተ ክርስቲያናትና መስጊዶችን ጨምሮ 60 የሚሆኑ መኖሪያ ቤቶችንም አቃጥለዋል። የወያኔ ትግሬዎች መንግስት ህዝባዊ አብዮቱን መቋቋም ስላልቻለ ከ10 ዓመታት በፊት የነበረውን ቁርሾ ዛሬ በካድሬዎች አማካይነት በመቀስቀስ የጌዲዮ ተወላጆችን በአማራና ስልጤ ጉራጌዎች ላይ እንዳነሳሳ ነው የአካባቢው ህዝብ የሚናገረው። የወያኔ ትግሬዎች መንግስት ሆን ተብሎ እንዲህ ያለው የዘር ግጭት በጌዲዮ እንዲባባስ ህጻናትን ጭምር ማስታጠቁን የግጭቱ ሰለባዎች ይናገራሉ። አንዲት የአማራ ሴት እንደተናገሩት ንብረታቸው ሙሉ በሙሉ እንደወደመና የሚያርፉበት መጠለያ እንኳ እንደሌላቸው ነው። ልጆቻቸው በሙሉ ጥቃቱን ከመሸሽ ወደ ጫካ እንደገቡም ተናግረዋል። የአካባቢው የስልጤ ተወላጆች ለጊዜው በመስጊድ ውስጥ ተጠልለው ነው የሚገኙት። ከዚህ በተጨማሪ በአማራና በኦሮሞ አካባቢዎች ህዝባዊ አብዮቱን ማቆም ካልተቻለ ስራ ላይ ለመዋል የታቀደውን ህዝቡን በመጠጥ ውሃና በሌሎች የቀን ተቀን መገልገያዎቹ የመመረዝ እቅድ በአሁኑ ሰዓት በይርጋ ጨፌ፣ ዲላ፣ ወናጎ፣ ፍስሐ ገነትና በአቅራቢያው የሚኖሩ ሰዎች የቧንቧ ውሃ ላይ ቀስ በቀስ እየተሞከረ እንደሆነ የውስጥ ሚስጥሩን እናውቃለን የሚሉ ዜጎች ህዝቡን አስጠንቅቀዋል ነው የሚባለው። በጌዲዮ ዞን የመጠጥ ውሃውን ዴፖ መርዘውታል ስለተባለም ህዝቡ የቧንቧ ውሃ ለመጠጥነት መጠቀሙን አቁሟል ተብሏል። መረጃዎች እንደሚጠቁሙት የዲላ ነዋሪ ህዝብ ላለፉት 3 ቀናት የከፋ መከራ ውስጥ ነው የነበረው እና አሁንም ያለው። የአካባቢው ፖሊስ ህዝቡ ከቤት እንዳይወጣ ሲያዝ፣ አጋዚ ደግሞ ከቤት ውጡ የሚል ትዕዛዝ እየሰጠ ህዝቡን ቁም ስቅሉን እያሳዩት ይገኛሉ። የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት ከአማራ ድምጽ የሚተላለፈውን ዜና ነው። ላለፈው ከአንድ ሳምንት በላይ በከፍተኛ ትንቅንቅ ላይ የከረመው የአርሲ ህዝብ ከትላንት ጀምሮ ሙሉ በሙሉ በወታደራዊ ቁጥጥር ስር መዋሉ ተገለጸ። እየገደልን እንሞታለን በሚል የተነሳው ህዝብ አሁንም ለወያኔ ትግሬዎች መንግስት ከፍተኛ ራስ ምታት ሆኖበት ይገኛል።
ላለፈው አንድ ሳምንት በከፍተኛ ትንቅንቅ ላይ የከረመው የአርሲ ሕዝብ ከትላንት በስቲያ ጀምሮ ሙሉ በሙሉ በወታደራዊ ቁጥጥር ስር መዋሉም ተገልጿል። የዓይን እማኞች ከስፍራው እንደገለጹት በምዕራብ አርሲ ሄራሮ ከተማ የትግራይ ወያኔ ሰራዊት ዕድሜ ሳይመርጥ ከሕፃናት እስከ አዛውንት ሕዝቡ ላይ በጥይት ይተኩሳል። ተሰብስቦ መሄድ ይቅርና ከቤት የሚወጡ ወገኖች ላይ ጭምር እየተኮሰ መሆኑን የሚገልጹት እነዚህ እማኞች በትላንትናው ዕለት ብቻ የ28 ሰዎችን ሕይወት ቀጥፏል። በርካታ የቆሰሉ ወጣቶች እንዳሉም መረጃው ጠቁሟል። በምዕራብ አርሲ ያሉ ቄሮዎችም እንዲሁ በወያኔ ትግሬዎች ሰራዊት ላይ አቅማቸውን በሚችለው አጸፋውን እየመለሱ መሆኑን የሚገልጹት ምንጮች ህዝቡ መሞታችን ካልቀረ እየገደልን እስከ ነጻነታችን ድረስ እንታገላለን የሚል ቃል ኪዳን ገብቷል ብለዋል። ከመገደል ገድሎ ወደ መሞት የገባው የኦሮሞ ትግል ትላንትም ዛሬም በተለያዩ ከተሞች ቀጥሎ ውሏል። በተለያዩ ከተሞችም የትግራይ ወያኔዎች ወታደሮች ሕይወታቸውን እያጡ መሆኑም ታውቋል። የትግራይ ወያኔ ሰራዊት ብዙ ወጣቶችን ሲገድልባት በነበረችው ባወዳይ ከተማ ነው ዋናው አስገዳይ የነበረው ሻለቃ አጽብሃ አስገዶም የተገደለው። እንደ መረጃው የወያኔው ሻለቃ የገደለው አንድ ወገኖቹ ላይ እየደረሰ ያለውን መከራ መቋቋም ያቃተው ኦሮሞ ወታደር እንደሆነ ታውቋል። ገዳዩ ወታደር በወያኔው ሻለቃ አጽብሃ አስገዶም ይታዘዝ የነበረ ወታደር መሆኑ ደግሞ በሰራዊቱ ውስጥ እየፈጠረ ያለውን ሁኔታ ማሳያ ሊሆን እንደሚችል ብዙዎች አስተያየታቸውን እየሰጡ ነው። ሻለቃ አጽብሃ አስገዶም ከድሬዳዋ ሐረር መስመር ባሉ ከተሞች እየተዟዟረ ህዝባዊ ተቃውሞዎችን በማፈንና ነዋሪዎችን በመግደልና በማስገደል አመራር ሲሰጥ የነበረ የትግሬ ወያኔዎች መንግስት ቀንደኛ ነፍሰ ገዳይ ነበር። በሌላ በኩል አድማሱን እያሰፋ የመጣው ህዝባዊ አብዮት ወደ ምስራቅ ሸዋ ተስፋፍቶ ራሱን እየተከላከለ ያለው ህዝባዊ አብዮት በፈንታሌ ወረዳ ኤሚት አካባቢ 32 የትግራይ ነጻ አውጪ ወታደሮችን ገድሏል። ይህ ሁኔታ የደረሰው በአካባቢው የነበረው ህዝብ ተሰብስቦ በወቅታዊ ሁኔታዎች ላይ እየተወያየ ባለበት ወቅት የአጋዚ ወታደሮች ወደ ተሰብሳቢው ህዝብ መተኮስ በመጀመራቸው የተነሳ የታጠቁ የአካባቢው ነዋሪዎች የአጋዚ ሰራዊትን በማጥቃት 32ቱን ገድለው ከአራት የማያንሱትን ማገታቸውና ማቁሰላቸውም ተሰምቷል። በዚሁ በምስራቅ ሸዋ ከህዝቡ በኩልም የተሰዉ እንዳሉ ሲገለጽ በአካባቢው ያለው ውጥረት ከቁጥጥር ውጭ እንደሆነና የትግራይ ወያኔ ወታደሮችም ራሱን እየተከላከለ ያለውን ህዝብ መቋቋም እንዳልቻሉም ተሰምቷል። በወያኔ ትግሬዎች ቁጥጥር ስር ያለው የኢትዮጵያ ቴሌቪዥን ለዶክተር ብርሃኑ ነጋና ለአክቲቪስት ጀዋር መሐመድ ሲቀሰቅስላቸው ዋለ። በወያኔ ትግሬዎች ቁጥጥር ስር ያለው የኢትዮጵያ ቴሌቪዥን ከትላንት ወዲያ ባወጣው የዜና ዘገባው ላይ መቀመጫቸውን አስመራ ላደረጉት ለዶክተር ብርሃኑ ነጋና ተቀማጭነቱን አሜሪካ ለሆነው የኦሮሞ አክቲቪስቱ ጀዋር መሐመድ ሲቀሰቅስላቸው ውሏል። የዚህ ቅስቀሳ ግልጥ ዓላማ ለጊዜው ምን እንደሆነ ባይታወቅም የኢትዮጵያው ቴሌቪዥን ዶክተር ብርሃኑ ነጋ ሰላማዊ ትግል የትም አላደረሰንም፣ ያለን አማራጭ የትጥቅ ትግል ብቻ ነው ሲሉ የተናገሩትና አክቲቪስት ጀዋር መሐመድ የመንግስት መዋቅሮች ይፈራርሳሉ በማለት የተናገሩትን ቃላቶች በመጠቀም ቅስቀሳ ሲያደርግላቸው ውሏል። የወያኔን ባህሪ ጠንቅቀው የሚያውቁ ወገኖች እንደሚሉት ይህ የኢትዮጵያ ቴሌቪዥን ዘገባ በየዋህነት የተፈጸመ ድርጊት አይደለም። ወያኔ ሰዎችን መክሰስ ሲፈልግ መጀመሪያ መወንጀያ ጥፋቶችን ያዘጋጃል። እንደሚታወቀው ህዝባዊ አብዮቱ የወያኔ ትግሬዎቹን ስርዓት እየለበለበ ያለው በአማራና በኦሮሞ አካባቢዎች ነው። ከዚህ በመቀጠል የሚወነጀሉ ሰዎች በእነዚህ የመወንጀያ ጥፋቶች ይከሰሱና እርምጃ ይወሰድባቸዋል። ስለዚህም ከዚህ በኋላ ሊያስራቸውና ሊገላቸው የሚፈልጋቸውን ሰዎች ኦሮሞ ከሆኑ የጀዋር መሐመድ ተከታዮች ናቸው በማለት ይገላሉ፣ ያስራሉ። ምንም እንኳ ዶክተር ብርሃኑና የአመራር አባሎቻቸው የአማራ ህዝብ ተወካዮች ሆነው ባያውቁም በአማራ አካባቢ ለሚደረገው ወያኔያዊ የግድያ እርምጃ የግንቦት ሰባት አባሎች ናቸው በማለት በአማራው ላይ ጭፍጨፋ ለማድረግ ይመቸው ዘንድ የተዘየደ ነው ሲሉ የወያኔ ውስጥ አዋቂ ግምታቸውን ይሰጣሉ። የትግሬው ወያኔ መንግስት ከአሸባሪው ከአልሻባብ ጋር ለመዋጋት ወታደሮቹን በሶማሊያ አስፍሮ ከነበረበት ኤል አሊ ይዞታው ለቆ ወጥቷል። በማዕከላዊ ሶማሊያ ሂራን ከሚባለው ወታደራዊ ቁልፍ base ወታደሮቹን ያስወጣው ከፍተኛ የሆነ የመድፍ ድብደባ ከደረሰበት በኋላ ነው። የወያኔ ወታደራዊ base ኡን ለቆ ሲወጡ፣ ይቅርታ፣ ይህን አረፍተ ነገር እንደገና ደግማለሁ። የወያኔ ወታደሮች ወታደራዊ base ኡን ለቀው ሲወጡ በዚያ የነበሩ እቃዎች ሁሉ አውድመው ነው የወጡት ይላል የቢቢሲ ዜና ምንጭ። ያም ሆኖ ግን የወያኔ ወታደሮች base ኡን ለቀው እንደወጡ ወዲያውኑ የአልሻባብ ተዋጊዎች ተቆጣጥረውታል።
ወያኔ ከሳምንታት በፊትም እንደዚሁ ሞኮቆሪ የሚባለውን በዚያ አካባቢ ይገኝ የነበረ ወታደራዊ ይዞታውን ለቆ ወጥቷል። ወያኔ ወታደሮቹን ከኤልአሊ ያስወጣው በአገር ውስጥ በተፈጠረበት ውጥረት ምክንያት ወታደሮቹን አገር ውስጥ ላፈና ሊጠቀምባቸው ወይስ የምዕራብ ዓለም ቀንደኛ መሪ አሜሪካ በሕዝብ ላይ የወያኔ መንግስት የሚያደርሰው የአመፅ ስራ አስቆጥቷት ተግሳጽ ቢጤ አድርሳባት ሆድ ብሶት የፈጸመው ተግባር እንደሆነ የታወቀ ነገር የለም። የተከበራችሁ አድማጮቻችን፣ የዛሬ አርዕስተ ዜናዎቻችንን ላንብብላችሁና ዜናችንን እናጠናቀቅ። በወያኔ ትግሬዎች የትምህርት ፖሊሲ የተነሳ ከ10ኛ ክፍል በላይ መዝለቅ ያልቻሉ የአማራ ወጣቶች በአፋር ፖሊስ በጥይት ተጨፈጨፉ። በዝዋይ ባቱ እስር ቤትና ከትላንት በስቲያ በደረሰ ቃጠሎ የ11 ሰዎች ሕይወት ማለፉ ተሰማ። ከ3 ተከታታይ ቀናት ቃጠሎ፣ ዘረፋና ውድመት በኋላ አጋዚ ጦር ከትላንት በስቲያ ሰኞ ዕለት ዲላ እንደገባ ነዋሪዎቹ ተናግረዋል። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ነበሩ። ዜናዎቻችን በዚሁ ተጠናቀቁ። የተከበራችሁ አድማጮች፣ አንድ ሙዚቃ ልጋብዛችሁና ወደሚቀጥለው ዝግጅታችን እናልፋለን። የ11ኛው ሰዓት አዋጅና ሕዝብ። ስለ አስቸኳይ ጊዜ አዋጁ የጠየቅኩት አንድ የአዲስ አበባ ወጣት ምላሽ አስገረመኝ። የምን አዋጅ ነበር ያለው? ትላንት የታወጀው። አቦ መስሚያችን ጥጥ ነው፣ የሚሰማ የለም አለኝ። ኃይለ ማርያም ደሳለኝ ዝም ብለው ኖሯል የደከሙት በማለት ነበር ጋዜጠኛ ክንፉ አሰፋ ጽሑፉን የጀመረው። ለመኖር ብቸኛው አማራጭ ሌላው እንዲኖር መፍቀድ ነው ብለው ነበር የህንዱ ማህተማ ጋንዲ። እነሱ እየኖሩ ሌላው እንዳይኖር ለሚሹ ራስ ወዳዶች ትልቅ መልእክት ነበረው። ማስተዋል የተሳናቸው ግን እኛ ብቻ እንኑር፣ ይህንን የማይቀበል በሙሉ ይጥፋ የሚለውን ጭፍን አመለካከት እንደ ብቸኛ ምርጫ ይዘውታል። ይህ የ11ኛው ሰዓት አዋጅ አለሁ አልሞትኩም ለማለት ካልሆነ በስተቀር ምንም የሚያመጣው ለውጥ እንደማይኖረው እንገነዘባለን። አንድ በነፍስ ውጪ ነፍስ ግቢ ሁኔታ ላይ ያለ አካል ከገባበት የፖለቲካና ወታደራዊ አጣብቂኝ ውስጥ ለመውጣት መፍጨርጨሩ ግድ ነው። በመጨረሻም በራሳቸው ሰንሰለት ተጠፍረው ከዚያ እስር ለመውጣት የሚወስዱት እርምጃ አጣብቂኙ ሳሰመጣቸውና በአጭሩ እየተነፈሱበት ንግግር ነው። ከዚያ አያልፍም። አዋጅ የሚገድባቸው መብቶችና የሚያከናውናቸው ተግባራት ገና በዝርዝር ይፋ አልሆኑም። ግን ተግባሩ ከአዋጅ በረጅም ርቀት ቀድሟል። ሰራዊቱ ህዝቡን እንዲያረጋጋ ሳይሆን ይልቁንም ሰላማዊ ሰልፈኛው ላይ ማንኛውንም የኃይል እርምጃ እንዲወስድ ትዕዛዝ ከተሰጠ አንድ ወር አልፎታል። በቅርቡ በቱርክ እንደተደረገው ዓለም አቀፍ ሕግ ያስፈራቸውን የሰብአዊ መብት ድንጋጌዎች ለመጣስ አምባገነን መንግስታት የሚጠቀሙበት መሳሪያ ነው አስቸኳይ ጊዜ አዋጅ። እኛ ጋር ግን እነዚህ ድንጋጌዎች አንጻራዊ ሰላም በነበረበት ጊዜ እንኳን አላየናቸው። አዋጁ ወጣም አልወጣ አሁን ባለው ውጥንቅጥና የፖለቲካ አየሩ ላይ የሚያመጣው ለውጥ አይታይም። የጅምላ ግድያውን ህጋዊ ሽፋን ሰጡትም አልሰጡትም ዘር ከማጥፋትና ሰብአዊነት ላይ ከሚፈጽሙት ወንጀል ራሳቸውን አያነጹም። ችግሩ ከእጅ ወጥቷል። ከፍተኛ ስጋት ጥሏቸው የነበረው የማህበራዊ ሚዲያው ነበር። ከቁጥጥር ውጪ የሆነውን ይህንን ጉዳት እየዘጉ መክፈቱ በምዕራቡ ዓለም አስወቀሳቸው እንጂ እነሱ እንዳሰቡት አንዳችም ነገር አልፈየደም። ኢንተርኔትን ጨርሶ ለመዝጋትና ለዚህም ህጋዊ ሽፋን መስጠት ተብሎ ይጠቅም ይሆናል ይህ አዋጅ። ጠቅላይ ሚኒስትሩ ማንኛውንም አይነት የመገናኛ ዘዴ የመዝጋት ስልጣን አለው ብለውናል። አስተዋይ ቢሆኑ ኖሮ ከስልክና ከኢንተርኔት ይልቅ ህዝቡ ላይ የደቀኑትን አፈሙዝ ነበር መዝጋት። ዓለም አቀፍ መገናኛ ብዙሃን የአዋጁን ዜና ሲዘግቡ ተቃውሞውን ለማስቆም ብለውታል። 100% የመረጣቸው ሰው ላይ እንዲህ አይነት አዋጅ ለምን እንዳወጡ የሚጠይቅ ግን የለም። በጥይትና በመርዝ ጭስ ያልቆመው አመጽ እንዴት ሆኖ በአዋጅ ይቆማል የሚልም አልተገኘም። አዋጅማ ተለመደ። ህወሓቶች ጥርሳቸውን የነቀሉበት ጉዳይ ነው። አስቸኳይ የሚለው ሀረግ ከፊቱ ከገባበት እንጂ ሀገሪቱ ላለፉት 2 አስርት ዓመታት በሕግ ሳይሆን በአዋጅ ነው እየተገዛች ያለችው። የፕሬስ አዋጅ፣ የጸረ ሙስና አዋጅ፣ የጸረ ሽብር አዋጅ፣ የግብረ ሰናይ ተቋማትን የሚያግድ አዋጅ፣ የሰው ልጅ መብት ሙሉ በሙሉ እነሱ በሕዝብ በሚጭኗቸው አዋጆች ታስረዋል። ይህንን አዋጅ ከሌሎች አዋጆች የሚለየው ኃይለ ማርያም ደሳለኝ በቴሌቪዥን ወጥተው ምጥ እንደያዛት ሴት አዋጁን ማነብነባቸው ብቻ ነው። አረፋፍዶ የተነገረው ይህ የአስቸኳይ ጊዜ አዋጅ የኢትዮጵያ ሕዝብ አልሰማውም። ሕዝቡ የህወሓት ፕሮፓጋንዳ ጣቢያዎችን ከዘጋ ሰነባበተ። በማህበራዊ ሚዲያ እንዳይሰማው የኢንተርኔት አገልግሎቱን ቆርጦታል። አዋጁ ለማን እንደተነገረ ግልጽ አይደለም። እንደ ማንኛውም አምባገነን ገዢ እነሱም ዘላለም እንቆያለን ብለው ያስቡ ነበር። ግና ነገሮች ሁሉ ፈጠኑ። ሕዝብ በረጅም ቀደማቸው። እጃቸው ላይ የሕዝብ ሀብትና ደም አለ። ከዚህ አምልጦ ለመውጣት ጊዜ መግዛት ግድ ነው። አንድም ቀን ዕድሜ ነው ይላሉ አበው። ጊዜ እንደ ጉቶ ሲያጥርባቸው ጊዜ ለመግዛት መፍጨርጨር ግድ ነው። ሰዓታቸው አልቆ በባከነች ደቂቃ ውስጥ እንዳሉ ተገንዝበዋል። ግን ስልጣን ለመልቀቅም ሆነ ሀገር ጥሎ ለመጥፋት አልተዘጋጁም። በራሳቸው ሰንሰለት ተጠፍረው ከዚያ እስር ለመውጣት የሚያደርጉት አጣብቂኝ ሁለት አማራጮች ሲኖሩ ለምርጫ የሚከብድ አጣብቂኝ ይኖራል። እንደዚህኛው ጫን ያለ ባይሆንም ምርጫ 97 ወቅትም ተመሳሳይ አዋጅ ወጥቶ ነበር። ሟች ጠቅላይ ሚኒስትር ኃይለ መለስ ዜናዊ በቴሌቪዥን ቀርበው የመሰብሰብ፣ ሰላማዊ ሰልፍ የማድረግና ሌሎች ተያያዥ መብቶች ለአንድ ወር የተገደቡ መሆናቸውን ተናገሩ። ይህንንና አዲሱን አዋጅ የሚያመሳስላቸው አንድ ነገር አለ። ሁለቱም ራሳቸው ያወጡትን ሕገ መንግስት የሚጥሱ ሕገ ወጥ አዋጆች ናቸው። ሀገሪቱን እያስተዳደርን ያለንበት የሚሉት ሕገ መንግስት በአንቀጽ 93 ያሰፈረውን ድንጋጌ አስቸኳይ ጊዜ አዋጅ የሚታወጀው ውጭ ወራሪ አሊያም የተፈጥሮ አደጋ ሲያጋጥም ወይም የሕዝብ ደህንነት አደጋ ላይ የሚጥል በሽታ ሲከሰት በሚኒስትሮች ምክር ቤት ተደንግጎ በምክር ቤቱ ተቀባይነት ካገኘ በኋላ የሕዝብ ተወካዮች ምክር ቤት በ2/3 ድምጽ ሲጸድቅ ነው። ከሕዝብ ጋር እየተላተሙ ወደማይፈታ ችግር ውስጥ ራሳቸውን እየዘፈቁ ሽንፈትን ሲከናነቡ የራሳቸውን ሕግ እየጣሱ ሕዝብን ለመጨረስ የተነሱ እነዚህ ኃይሎች አምባገነን የሚለው ቃል አይገልጻቸውም። ካምቦዲያን አንቆ ይዞ የነበረው የፖልፖት ካሜር ሩዥ እንኳ እነዚህ የሚያደርጉትን አላደረገም። ቺሊና ሕዝቧን የገደለው አውጉስቶ ፒኖሼም አይደርስባቸውም። የመካከለኛው አፍሪካ ቦካሳና የኢዲ አሚን ዳዳ የሚለዩት እነዚህ እስካሁን የሰው ስጋ መብላት አለመጀመራቸው ብቻ ነው። ሕዝብ ለውጥ ይፈልጋል። ይህንን የጋለ ፍላጎት ለውጥ እንጂ ሌላ ኃይል አይመልሰውም። 25 ዓመት በአንድ የዘረኛ ፖሊሲ መገዛት ሰልችቷል። ጥሩ ነገር ቢሆን ከመጠን ካለፈ መጥፎ ነው ይሉናልና ከበደ ሚካኤል በማለት ክንፉ አሰፋ ጽሑፉን ይጨርሳል። ውድ አድማጮቻችን፣ እስቲ ከዚህ ቀጥሎ አንድ ሙዚቃ ልጋብዛችሁና ወደሚቀጥለው ዝግጅታችን እንሸጋገራለን።
ተው ተው በለው፣ ተው በለው፣ ተው በለው፣ ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየው ሲያልፍ ለሚያልፍ ቀን ወንድሙን ወንድሙ አልሞ ገደለው። ለውዬ ለው ለው ለውዬ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገሬ ጋራ ነው ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ በአዲሱ ዓመት በአዲሱ ዓመት የለም ሞት።
በአዲሱ ዓመት በአዲሱ ዓመት የለም ሞት።
አበባ ደይ አበባ ደይ ሞት ለገዳይ።
አበባ ደይ አበባ ደይ ሞት ለገዳይ።
በመስከረም በመስከረም ሰላም ሰላም።
በመስከረም በመስከረም ሰላም ሰላም።
የመስቀለታ የመስቀለታ በአንድ ገበታ።
የመስቀለታ የመስቀለታ በአንድ ገበታ።
በአዲስ ዘመን በአዲስ ዘመን ይብቃ በለን።
በአዲስ ዘመን በአዲስ ዘመን ይብቃ በለን።
ያ ወገኔ ዛሬ ምን አለ አትንኩኝ አለ።
ያ ወገኔ ዛሬ ምን አለ አትንኩኝ አለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን አልሸጥም አለ አሻኝም አለ።
ማንነቴን አልሸጥም አለ አሻኝም አለ።
ስሙት ወገኔ አትኩሱበት፣ እዩት ወገኔ አታፍትቱበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት።
ከዚህ ቀጥሎ እንግዲህ በኢትዮጵያ ሕብረተሰብ ውስጥ ከፍተኛ ተደማጭነት ካላቸው ሁለት ዶክተሮች ጋር በኢትዮጵያ ያለው ላይ የታወጀውን የአስቸኳይ ጊዜ አዋጅ አስመልክቶ ሰፋ ያለ ቃለ መጠይቅ ይኖረናል ብዬ በመግቢያችን ላይ በመርሃ ግብራችን ላይ አስተዋውቄ ነበር። እንግዲህ ከነዚህ እንግዶች ጋር ያለንን ቆይታ አብረን እናዳምጥ። ወደ እንግዶቹ። የተከበራችሁ እንግዶቼ ዶክተር ጌታቸው ኃይሌና ዶክተር ሰይድ ሀሰን ጥሪዬን አክብራችሁ ለዚህ ቃለ መጠይቅ ጊዜያችሁን ስለሰጣችሁኝ በጣም አድርጌ አመሰግናለሁ። በቀጥታ ወደ ጥያቄ ነው የምገባው። ጥያቄን ከዶክተር ጌታቸው ኃይሌ ልጀምርና እንደው ከቀናት በፊት በኢትዮጵያ የታወጀውን የአስቸኳይ ጊዜ አዋጅ ሳይሰሙት አልቀሩም እና ይሄ አዋጅ በሕዝቡ የቀን ተቀን ሕይወት ላይ ምን እንድምታ ያስከትላል፣ ምን ይኖረዋል ብለው ያስባሉ? በዚህ ላይ አስተያየትዎን ቢሰጡኝ። በመጀመሪያ ለሁለታችሁም ሰላምታዬን ላቅርብ። ጤና ይስጥልኝ ብያለሁ።
ጤና ይስጥልኝ።
ጤና ይስጥልኝ።
ስለ ግብዣው በጣም አመሰግናለሁ። መቼም ሁላችንም የሚቆረቁር የሚቆጠቁጥ ጉዳይ ነው። ህዝቡ እንዲገላመጥ ግራና ቀኝ እንደ ልቡ ወዲያና ወዲህ እንዳይሄድ ተደርጓል። መቼም አንድ ሀገር ላይ አንድ አስቸኳይ ነገር ሲመጣ state of emergency የሚባለው ይነገራል። ወይንም ደግሞ curfew ደግሞ riot ሲነሳ curfew ይደረጋል። ይሄኛው እንግዲህ ህዝቡ ሰላማዊ ሰልፍ ነው የጠየቀው። በመንገድ ላይ ማንንም ሳይነካ ማንንም ሳያስቸግር ህዝቡ ፍላጎቱን ለህዝብ ለመንግስት ለማሰማት በደብዳቤ፣ በጽሁፍ፣ በቴሌፎን ማሰማት ሲያቅተው አንድ ህዝብ ከምድር ተነስቶ ሁኔታውን ለማሳየት ችግሩን ለማሳየት ተሰብስቦ በሰላማዊ መንገድ ተሰልፎ ወጥቶ ጥያቄውን አቅርቦ በጽሁፍም ሆነ በድምፁ አሰምቶ ተመልሶ ቤቱ ይገባል። ያ ጥያቄ እስኪመለስለት ድረስ እየደጋገመም ሊያደርገው ይችላል። አንዳንድ ጊዜም ደግሞ የስራ አድማም ሊያድም ይችላል። የስራ አድማ ሲያድም ደግሞ በራሱም ላይ ችግር የሚያመጣ መሆኑን እያወቀ ነው። የሚጠይቀው ጥያቄ ትልቅነት በስራ ማቆም ምክንያት የሚያጎድለውን ጉዳት አብልጦ የሚበልጥ ሆኖ ከዚያ የሚበልጥ ሆኖ ያሳያል። እና ነጋዴው ስራውን ሲያቆም ገቢውን ያስቀርበታል። ያንንም ቢሆን ሆኖ በራሱ ላይ የሚደርሰው የባሰ አለ ብሎ ያስታውቃል። መንግስት ይሄንን በምን ምክንያት እንደሚከለክል የሰለጠኑ ሀገሮች ውስጥ እንደዚህ ያለው ሲከለከል ታይቶ አይታወቅም። በኢትዮጵያ ግን ሁሉም በፍራቻ ስለሆነ ስልጣንን ይቀናቀኑብኛል የሚል ፍራቻ ስላለ ገና ለገና አንዳች ነገር ይመጣል ብሎ ምንም ነገር በማይሰራው በሰላማዊ ሕዝብ ላይ እንዲህ ያለ አዋጅ ማወጁ ተገቢ አይደለም። በማንም የሰለጠነ ሀገር የሚደረግ አይደለም። ደግሞ ገደቡም እንደተባለውም ለስንት ቀን ነው ሰላም፣ ለስንት ቀን ነው ገደቡ የሚደረገው? መንግስት የፈለገውን ያህል እንደዚያው ሊያቆይ ይችላል። እንደ ልክ አንዳንድ ጨቋኝ መንግስቶች ጊዜያዊ መንግስት ብለው 10 አመት 15 አመት ጊዜያዊ መንግስት እንደሚገዙ በዚህም ደግሞ የአስቸኳይ ሁኔታ ብለው አውጀው ህግ የማይከበርበት መንገድ ሊያኖሩ ይፈልጋሉ። ለነገሩ ገዢዎቹ ምንጊዜም ቢሆን ህግ ሲያከብሩ ታይተው አይታወቅም። ይሄኛው ግፊት ፈርተው ነው እንጂ ህግ ይጣሳል ብለው አይደለም። ህጉን የሚጥሱት ህጉን የሚጽፉትም የሚጥሱትም እነሱ ራሳቸው ናቸው። ማንም መስሪያ ቤት ሄዶ አቤቱታ ሊያቀርብ አይችልም። ፍርድ ቤት ሄዶ ፍርድ ሊጠይቅ አይችልም። እና በእንደዚህ ያለ ሁኔታ ላይ እንደዚህ ያለ አዋጅ ማወጅ በአዋጅ ላይ እንደገና ሌላ አዋጅ እንደማወጅ አድርጌ ነው የማየው።
እሺ፣ ዶክተር ሰይድስ በዚህ ላይ ምን አስተያየት አለዎት?
አዎ፣ ዶክተር ጌታቸው ባሉት ላይ በጠቅላላ እስማማለሁ። እንደው ለመጨመር ያህል እንግዲህ በአንድ በኩል በተለይ በኦሮሚያ አካባቢና በአማራው ክፍለ ግዛቶች አካባቢ መንግስት የሚባል ነገር የለም። በነገራችን ላይ መንግስት የሚባለው ተንሳፎ ነው ያለው እና በአጠቃላይ ይህን አልነበረም። አውታሩ ጠቅላላ ተናግቷል እና የሚንቀሳቀሰው ያው ካድሬዎቹና ከላይ ያሉት ብቻቸውን፣ ህብረተሰቡ በጠቅላላ ብቻውን ሆኖ በመካከል ላይ ባዶ ነገር ነው ያለው። ይሄን መገንዘብ አለብን። ሁለተኛ አሁን በተለይ በጠቅላላ በሀገሪቱም ላይ ይባላል ወታደራዊ አዋጅ ታውጇል። ከ2 ሳምንት 3 ሳምንት በፊት ጠቅላይ ሚኒስትሩ ለወታደሩ ሙሉ ስልጣን ሰጥቻለሁ ብሎ አውጇል። በኢትዮጵያ ሕዝብ ላይ በቃ ጦርነት እንደታወጀ ያህል ነው የሚቆጠረው እና የአሁኑ የ state of emergency የአሁኑ አስቸኳይ አዋጅ ከዛ ብዙም የተለየ ነገር አይደለም። በአጠቃላይ ግን ያው ይህንን ወታደራዊ ኃይሉ ፈቃድ ለመስጠት እንደፈለጉት አድርገው ህብረተሰባችንን ለመግደል እና ለመግደል ለማሰር እንዲመቻቸው ለማድረግ ይመቻቸዋል እንጂ የበለጠ ጉዳት እንዲያደርሱ ይመቻቸዋል እንጂ ሌላ ነገር ብዙም የተለየ ነገር አይታየኝም። በበኩል ስመለከት already ይሄ ወታደራዊ ኃይል ኢትዮጵያ በወታደራዊ እጅ ነው እየተገዛች ያለችው ይመስለኛል። በበኩል የፖለቲካ ብዙም ባላውቅም እና ግን እነዚህ ሰዎች በጣም የሚገርም ነው። ብዙ ከውስጥም ከሀገርም እየተመከሩ በውጭ ሀገሮች ደግሞ አልሰማም ብለዋል እና እንግዲህ ህዝቡ በቃኝ እንዳላቸው አላወቁም። በቃ ይሄን አላወቁም፣ አልተገነዘቡም። እና ይሄ እስከ ህዝቡ በቃ በተለይ ነው እስከማውቀው ድረስ በእኔ ከመጣሁበት አካባቢ ምንም የምናጣው ነገር የለም ካሁን በኋላ ብሎ ህዝቡ ተነስቷል። እና ስለዚህ የተወሰነ ሊያስታግስላቸው ይችል እንደሆነ እንጂ ኢህአዴግ ላይመለስ ተለውጧል ጠቅላላ እና የሚቆይ አይደለም። ለተወሰነ ማንገራገሪያ ነው። የጨቋኞች ሁልጊዜም አይገባቸውም እና በቀላሉም የሚገባቸው አይደለም። እስከሚሄዱ ድረስ አይገባቸውም። በተለይ ዲክታተሮች የምንላቸው አይገባቸውም እንጂ ህዝቡ ላይመለስም ቆርጦ ተነስቷል እና ወደፊት የሚያዋጣቸው አይደለም ለማለት ፈልጌ ነው።
አመሰግናለሁ። ወደሚቀጥለው ጥያቄ ልግባ። በትክክል
አንድ ነገር እዚህ ላይ ልጨምርበት።
እሺ ዶክተር ጌታቸው።
ይሄ አሁን ልክ ዶክተር ሳይድ ባለው ላይ ይሄ አዋጅ ሌላው የጠቀማቸው እንደፈለጉት ለምዕራባውያን እይታ እንዲመቻቸው ነው። እንደዚህ ኢትዮጵያ ውስጥ እንዲህ ያለ ታውጇል። ስለዚህ እንደ ልባቸው ሲገሉና ሲያስሩ እንደ ልባቸው እንዲሆኑ አይ በ emergency ጉዳይ ነው፣ ህዝቡ ሰላም ለማስጠበቅ ነው፣ የግድ ነው፣ ህዝቡ ህግ እየጣሰ ስላስቸገረ ነው የሚባለው ያለ ፍርድ ያለ ፍርድ ቤት ጥሪ ሳይቀርብ ሲይዙ ሲያስሩ ሲፈቱ እንዲመቻቸው ብለው ጭምር ይመስለኛል ይህንን ያደረጉት።
በትክክል። እሺ
ጥሩ ነው እና በአንድ በኩል ግን ስንመለከተው አሁን ይሄ አዋጁ የአስቸኳይ ጊዜ አዋጁ ሽንፈት ይመስለኛል። ሊደብቁት ከማይችሉበት ሁኔታ ደርሰዋል ባይ በኩል እና ከውጭ ሀገሮችም ቢሆን አሜሪካኖችም ሲመክሯቸው እንደሚመክሯቸው እንደተጨነቁም እናውቃለን በነገራችን ላይ። እና አሁን በቃ ብዙ ነገር ብለዋል። አሁን ብዙ በቃ ኢትዮጵያ ውስጥ ችግር የለም፣ እናቆመዋለን፣ ተቆጣጥረነዋል፣ ወንበዴዎች ናቸው ኦሮሞዎች ሲሉ አማራው ተነሳ ሲሉ ነበር። አሁን መጨረሻውን ትናንት ዛሬ አንገላ መርክል የጀርመኗ መሪ እዛ እንደነበረች 49% ህዝብ ያለ እንትን አሰጥተነዋል፣ ያለ መሪ አሰጥተነዋል፣ በእኛ 50% እናሸንፍ ይሆናል ምናምን የሚል already ያን ድሮ የሚለው እንትን አጥፎ በቃ ጸረ ዲሞክራሲ እንደሆነ መንግስቱ indirectly ያምነዋል። ይህ ሁሉ እንግዲህ በቃ መሸነፋቸውና ከሚደብቁት በላይ መሆኑን ነው የሚያሳየው። በተለይ የአዋጅ እንትን ማለታቸው ከበዝቶባቸው ነው እና መሸነፍ ሽንፈት አይቼ ብዬ ነው የማየው በበኩል በአንድ በኩል።
በትክክል ነው። በአዋጁ ላይ የአቃቤ ሕግ የመንግስት የአቃቤ ሕግ ጽሕፈት ቤት ዝርዝር መረጃዎች አውጥቼ በዚህ ጉዳይ ላይ ዝርዝር ሰጥቻለሁ ብሏል። ከነዚህ ውስጥ የሰዎችን ያለ ፍርድ ቤት ትዕዛዝ ወይም ያለ ፍርድ ቤት መጥሪያ መያዝ፣ ማስቆም፣ መፈተሽ የመሳሰሉት፣ ቤቶችን ያለ ፍርድ ቤት ትዕዛዝ መፈተሽ፣ ተሽከርካሪዎችን ያለ ፍርድ ቤት ትዕዛዝ መፈተሽ የሚሉት ነገሮች ነው እዛ ላይ የተጠቀሱት። ግን ከዚህ በፊት ይሄ አሁን ስልጣን ላይ ያለው መንግስት መቼም ቢሆን የፍርድ ቤት ማዘዣ ይዞ መጥቶ አያውቅም። ህጉ በራሳቸውም አይከበርም። መቼም አንድም ሰው እስከ ዛሬ ድረስ የፍርድ ቤት ማዘዣ መጥቶልኝ በፍርድ ቤት ተጠርቼ የሚል ክስ ሲመሰረትባቸው የሰማነው ነገር የለም። ይሄዳሉ። ሰውየውን በፈለጉበት ሰዓት ከቤቱም ይሁን ከመንገድ ላይ ያለምንም ማዘዣ ያግታሉ። ከዛ በኋላ ሰውየውን አግተው ጠይቀው የራሳቸውን ፍርድ የራሳቸውን ክስ ከዛ በኋላ ነው የሚመሰርቱት። ለምሳሌ ለማስታወስ የራሳቸው አባል የነበረውን ስዬ አብርሃን ማስታወስ ይቻላል። ስዬ አብርሃ የፍርድ ቤቱ ነፃ ከለቀቀው በኋላ ፍርድ ቤቱ እንደገና ከሄደበት ከተለቀቀበት መንገድ ላይ ተይዞ ነው እንደገና የተከሰሰው የነበረው። እንደገና ሌሊቱን ለሱ ህግ ወጥቶለት ነው የተከሰሰው የነበረው። እና ይሄ ስርዓቱ በራሱ ሰዎችን በህግ ሳይሆን የሚያስተዳድረው ያወጣውን ህገ መንግስት የመጽሐፉን ምናልባት ሸልፍ ላይ አስቀምጠውት ይሆናል፣ በጠመንጃ ነው የሚገዙት ያለው። እና ይሄንንስ አሁን ከየት ነው በየትኛው የተለመደ ስራቸው ነውና ነው የዲሞክራሲ መብት ያለ ይመስል እንዲህ አይነት ዝርዝር ውስጥ ገብተው ሊሉ የቻሉበት ምክንያቱስ ምንድን ነው? ፕሮፌሰር ጌታቸው ቀደም ብለውታል። አንዳንድ ነገሮች እንደው ሰፋ አድርገን ብንመለከተው ብዬ ነው። ይሄንን ለፕሮፌሰር ለጌታቸው ለዶክተር ጌታቸው ኃይሌ ልስጥና መጀመሪያ ወደ ዶክተር ሰይድ ሄዳለሁ።
አዎ መለስከው እኮ ጥያቄውን ደህና አድርገህ አብራርተዋል። ከዚህ የበለጠ የሚጨመርበት ነገር የለም። ህግ ለማስመሰል ነው። የማያውቁትን ህግ ከአሁን በፊት የሰሩበት ይመስል ያወጡትን ህግ የሰሩበት ይመስል አሁን ለውጭ እንዲመች ነው። ለውጭ እንዲመች ነው። ከአሁን በፊት ያስሩ የነበረው ቤት ይፈትሹ የነበረው ህግ ከህግ ውጭ ነው እየተባሉ ስለሚነገርባቸው ስለሚወራባቸው ብዙ የሰብአዊ መብት ተከራካሪዎች ኢትዮጵያውያንም ቢሆኑ ያለ ፍርድ ያለ ህግ ተያዝን እያሉ ስለሚያሰሙ እና በዓለም ላይ ስለሚያሳጧቸው የህግ መልክ ሰጡት። አሁን እስካሁን ድረስ የተደረገው ህጋዊ አይደለም ስለተባለባቸው ይህንን ያሁኑን ህጋዊ ለማድረግ እና ለሰው ለማሳየት ነው እንጂ ከአዋጁ በፊትና ከአዋጁ በኋላ የሆነው ልዩነት ምንም እንደሌለ ያው አሁን በግልጽ አመልክተዋል።
እንደው እዚህ ላይ ይሄን ካሉ እንደው ባለዎት በህይወት ውስጥ ባለፈ ነገር እነዚህ ሰዎች ሲገሉ ነበር፣ በጥይት ወጣቶችን በ sniper ሲያስገድሉ ነበር፣ ሲገሉ ነበር። እና አሁን ይሄን ስላደረጉ ካለፈው ኃጢአት ወይንም ካለፈው ወንጀል አለመጠየቅ ይችላሉ? ይሄንኛው ሽፋን ይሁን እሺ፣ አሁን ከአሁን በኋላ የሚሰሩትን ለዛ ሽፋን አድርገው የአስቸኳይ ጊዜ አዋጁን ይውሰዱ። ያኛውን አለመጠየቅ ይችላሉ ወይ በዚህ አዋጅ?
እኔ ልበለው።
አዎ ዶክተር ሰይድ።
እንዴት ነው መሰለህ፣ እና እኔ በበኩል ስመለከተው እነዚህ ሰዎች አሁን ይህንን የሚያደርጉ ብዙ ወደው ሳይሆን ተገደው ነው ይህን አዋጅ አወጁበት። እና ከጭንቀት አንደኛው ከጭንቀት የተነሳ በቃ መላው ጠፍቷቸዋል በበኩል ስመለከተው። እና የቧጡን የቋጡን ነው እየቧጠጡ ያሉት። አንድ እሱ በአንድ በኩል ማየው እሱ ነው። በሌላ በኩል ደግሞ በአጠቃላይ እነዚህ ሰዎች በስልጣን ላይ ያሉት የሚያሽከረክሩት የኢህአዴግን ስልጣን የሚያሽከረክሩት አንድ አምስት የህወሓት አባሎች ናቸው። እና ከነጌታቸው አሰፋ ጋር ጀምሮ አንድ አምስት ናቸው። አንድ አምስቶቹ ናቸው። እና እነዚህ ሰዎች ጠቅላላ የሚያምኑበት የመጡበትም ታሪካቸው በቃ በኃይል ነው የሚያምኑት። በሰላማዊ በሁሉ ነገር የሚታያቸው በኃይል ነው፣ በኃይል ነው። እየገደሉ እየጨረሱ የመጡ ናቸው። እና ሁሉ ነገር የሚያምኑት እነሱ በኃይል ነው። አንድ ሁለተኛ፣ ሶስተኛ፣ በሶስተኛ ወንጀል ብዙ ወንጀል ሰርተዋል። በህይወታቸው ብዙ ወንጀል ሰርተዋል እና አሁንም ደግሞ ወንጀል እየሰሩ ነው። እና የኢትዮጵያን ሕዝብ ይፋረደኛል ብለው ፈርተዋል። የኢትዮጵያ ሕዝብ ቂም ይዞብኛል ብለው ልክ እንደነሱ ክፋት ስላላቸው በጣም ፈርተዋል። እና ስለዚህ እስካለን ድረስ በቃ እንትን ብለን ወይም እንሮጣለን ወይም እንደዚህ ነው በሀሳባቸው እኔ በበኩሌ። እና ስለዚህ ስለ ህግ የበላይነት ስለ ምናምን የሚያስቡ ፈጽሞ በእነሱ በኩል የለም። ይሄ በኩል በእነሱ ካንትን በእነሱ ሀሁ ቦታ የለም። በበኩል ታሪካቸው የሚያሳየው ይሄ ነው። ሀገርን ከማጥፋት ህዝብ ከመጨረስ የሚመለሱ ሰዎች አይደሉም። እና በበኩል የማየው ይሄ ነው። የኢትዮጵያ ህዝብ ለዚህ ግን ምን ከዚህ የበለጠ ምን ይመጣብኛል ብሎ ቆርጦ መነሳትና መዋጋት አለበት እንጂ የተሻለ ነገር ይመጣል ብሎ መጠበቅ የለበትም። በበኩል ብዙም rationality በእነሱ ጋራ የለም። በበኩል በእኔ ሳየው።
ዶክተር ጌታቸው የሚያክሉበት አለ?
አዎ እንግዲህ ምንድነው የነብርን ጭራ አተያዝ ከያዝክም አትልቀቅ የሚባል ነገር አለ እና የእነሱ philosophy ይሄ ነው። አሁን ልክ ይሄንን ነው የሚያሳየው። ኢትዮጵያን ይዘናል፣ ከያዝን ህዝቡን አስጨቁነን ይዘነዋል።
አሁን የለቀቅነው እንደሆነ ያጠፋናል ነው። ይሄ እምነት አላቸው። እንግዲህ ሁልጊዜም ቢሆን ሌባ ሲያዝ እንደሚደበደብ ያውቀዋል እና እንዳይያዝ ይሞክራል። ማንኛውንም ነገር መልሶ ይጋደላል፣ እስከ መጨረሻው ድረስ ይጋደላል። እና እነሱም የሰሩት የነበረው ወንጀል በእኛ በኢትዮጵያ በመሀል ኢትዮጵያ ላይ አይደለም የተጀመረው፣ እዚያው ትግራይ ውስጥ ነው የተጀመረው ወንጀላቸው። ከዚያ ጀምሮ ሲገሉ መጥተው ያንን ህይወታቸው አድርገውታል፣ የዕለታዊ ተግባር አድርገውታል። እየዳመጡ እየዳጩ መሄድን እና ዞር ብሎ የሰላም ነገር ወይንም ደግሞ የርህራሄ ነገር የሚባል በአእምሯቸው ውስጥ የለም፣ ቀርቷል። ያ ሁሉ ተፍቆ ህሊናቸው ሁሉ ተፍቆ አልቋል። እና አሁን የኢትዮጵያ ሕዝብ ይፈጀናል፣ ከሚፈጀን እንተላለቃለን አይነት ነው። ግን የረሱት ምንድነው? የኢትዮጵያ ሕዝብ ይህን ያህል ቂም የያዘ አይደለም። የሚታገለው ነፃነታችንን ስጡን ነው እንጂ የሚለው፣ ልቀቁን ነው እንጂ የሚለው እናንተን እናጠፋለን የሚል ነገር የለበትም። አንዳንድ ሰዎች ይዝታሉ፣ ቆይ ምናምን እንደዚህ ይዝታሉ። ግን ይሄ የአንዳንድ የተናደደ ሰው የሚናገረው ነው እንጂ የኢትዮጵያ ሕዝብ ፈሪሃ እግዚአብሔር ያለበት ነው። ክርስቲያኑም እስላሙም በመጽሐፍ በእግዚአብሔር መጽሐፍ የሚያምኑ ናቸው እና በደል ቂም የሚባለውን ነገር አያውቁም። ደግሞም የሚያስከትለው ምን እንደሆነ ያውቁታል። እርስ በርስ መጋደል የሚያመጣው መተላለቅን ነው። ስለዚህ ወደፊት ነው የሚሄዱት እንጂ የሚያው የኢትዮጵያ ሕዝብ ወደኋላ ይሄን አድርገህ ነበር የሚልበት ምክንያት የለውም፣ በአእምሯቸውም የለም። እነሱ ግን ፈርተዋል እና የፈራ ደግሞ አደገኛ ነው። ግን አልቀረላቸውም። እርቁን አሁኑኑ አስቀድመው እነሱ ቢቀድሙ ይሻላቸዋል። ህዝብ ከሚቀድማቸው እነሱ ቢቀድሙት ይሻል ይመስለኛል ወደ ሰላሙ መንገድ በመሄድ።
አዎ፣ በሀገሪቱ ላይ አሁን የሚታየው እናንተም እንደምታውቁት ህዝቡ በቃኝ ብሏል። በምንም መንገድ ደግሞ በደም ለውሰውታል። እነዚህ ሰዎች እንዳላችሁት ፍርሃት ነው እንዲህ የሚያደርጋቸው። እስካሉ ድረስ በጨቁነውም በጠመንጃ አፍነውም ገለውም ለመኖር ይፈልጉ ይሆናል። ግን ህዝባዊ አመፁ ይሄ ህዝባዊ አብዮት ነው። ይህንን እያካሄደ ያለው በአማራውና በኦሮሞ አካባቢ ነው በተለይ ጎልቶ የሚታየው። ይሄ ደግሞ ወደ 75% ወደ 73% የሚሆነው ህዝብ ነው እና ይሄ ህዝባዊ አመፅ አንዴ ከተነሳ አይቆምም። ምናልባት ሊያስታግሱት ይሆናል ለተወሰነ ወራት ወይንም ለተወሰነ ቀናት፣ ግን አይቆምም። ምክንያቱም እነሱም የዘረፉትን እና በህዝቡ ላይ የሰሩትን ነገር ህዝቡ አይረሳውም። የእነሱ መነሳት ብቻ ነው መፍትሄ የሚሆነው። ሆኖም ግን ለዶክተር ሰይድ የምትለው አለ፣ የሚሉት አለ ከዚህ ላይ?
ልክ ነህ። ይሄ አይቆምም። ወደ አሁን ከሆነ ከረዘም ብለን ረጋ ብለን ስንመለከተው ምንም ቢሆን እንደ ጨካኝ ቢሆኑ ቢፍጨረጨሩ የጦር ኃይል ቢጠቀሙ ሁሉ እንደዚህ እንትን ቢያደርጉም ረዘም አድርገን ስንመለከተው ይሄ የሚያዋጣቸው አይደለም። አሁን ለምሳሌ እኔ ኢኮኖሚ እውቀት ያለኝ በፖለቲካ ሳይሆን በዚህ ስንመለከተው አሁን በኢትዮጵያ ውስጥ ያለው የህዝብ አመፁ ኢኮኖሚውን እያደቀቀው ነው ያለው እና በዚህ ላይ ከተጨማሪ ደግሞ ጠቅላላ ወጪ በቃ እየተፍጨረጨሩ ያለው ኢኮኖሚ የሚንቀሳቀስ ወታደሩ እንዲንቀሳቀስ በማድረግ፣ ሁለተኛ ደግሞ ካድሬው የህዝብ ደህንነቱን በቃ በዚህ ላይ ነው አሁን ጠቅላላ እንቅስቃሴ ያላቸው ያተኮሩ ያሉት ይሄ ነው፣ ስለ ኢኮኖሚው አይደለም። ይሄ ሲሆን ደግሞ የበለጠ ኢኮኖሚው እየደቀቀ ሲመጣ የሚከፍሉት እያጣሉ፣ የሚከፍሉት እያጡ ይሄዳሉ። ህዝቡም ደግሞ ይሄ ገዳዩ ሆዳም የሆነው ሁሉ ለመገዛትም ያቅተዋል፣ አእምሮም ያስቸግረዋል። ስለዚህ ወይ ብዙ ይጠይቃል ክፍያ፣ ወይም ደግሞ አእምሮውን ለመሸጥ ማለት ነው፣ ወይም ደግሞ የሚያገኘው በቂም አይሆንም። ሀገሪቱም ደግሞ በቂ ገንዘብ አይኖራትም። ይሄ ቀስ ብለን ስንበለው እየተንኮታኮተ እየተንኮታኮተ ይመጣል። እርቃናቸውን ይቀራሉ እና ያላቸውን ይዘው ቶሎ ቶሎ ቢመለሱ ጥሩ መልካም ነበር። ወደፊት ግን የበለጠ ችግር እየፈጠረ እየተወሳሰበ ሁኔታ ይመጣል። ባይ በበኩል አያዋጣቸውም። እንደ long term ይሄ መንግስት አልቆለታል። In the matter of time ለማለት ፈልጌ ነው።
አዎ፣ ሁለት ነገሮች አሉ። ሰዎች የሚሏቸው ነገሮች አሉ። አንደኛው ምንድነው? ዛሬ እንደ ቀድሞ ጊዜ፣ እንደ ቀዝቃዛው ጦርነት ጊዜ ከአንዱ ጋር ከርሞ ወደ ሌላው ዞር የሚባልበት ወይንም ከዛኛው ዘሎ ወደዚህኛው የሚገባበት ዘመን አይደለም። ዛሬ ወንጀል የሰሩ ሰዎች በዓለም ላይ በዓለም ፍርድ ቤት ሁሉ እየተከሰሱ ዋጋቸውን ሲከፍሉ አይተናል። የዩጎስላቪያን ሰዎች፣ የአንዳንድ የአፍሪካ መሪዎችን ፍርድ ሲሰጣቸው አይተናል። ዛሬ እነዚህ ሰዎች ይሄንን ህዝብ አደጋ ውስጥ ከተው ሲያበቁ ወዴት ሊሄዱ ይችላሉ? የትስ ሊያመልጡ ይችላሉ? ያላቸው ሁለት ነገር ብቻ ነው ያልኩት ምንድነው? አንድ ጨቁነው ገለው ጨፍጭፈው እዛው የመንግስትነት አቅማቸውን ይዘው ለመቀመጥ ነው። ወይንም ደግሞ ሌሎች ሰዎች የሚሉት ለብቻቸው ትግራይን ገንጥለው የራሳቸውን መንግስት ወደዛ ለማቋቋም ነው፣ የመኖር ነው የሚፈልጉት የሚሉት ነገሮች አሉ። ለዚህ ደግሞ ምልክቶች እየታዩ ነው። አሁን ወደ 2/3 የሚሆነው የሰራዊት የኢትዮጵያ የመሳሪያ አቅም በሙሉ ወደ ትግራይ ዞሯል። እና እንደዚህ አይነት ነገሮች ሊፈጥሩ ይችላሉ የሚል ግምት አላችሁ ወይ? እንደው ከራሳችሁ የምታዩት ነገር።
እኔ በበኩሌ የእነሱ ይሄን እየሞከሩ ነው። የትግራይን ህዝብ ከሌላው ህዝብ ጋር ለማጣላትና ቅራኔ ለመፍጠር፣ ትግራይንም ህዝብ ተገን ለማድረግ ባለደል በትግራይ ህዝብ ምሽግ ለመውሰድና እነሱ በቃ በሱ ተገን ላይ ለማድረግ ይፈልጋሉ። ይህን እያደረጉ እንደሆነ እናያለን። ነገር ግን ይሄ የሚያዋጣቸው አይደለም። በአንተ ያልካቸው በኩል ወደፊት አንደኛ ከትግራይ ገንጥለው የትም ሊሄዱ አይችሉም። የትግራይ ህዝብ የሚቀበላቸው አይደለም። ሁለተኛ የትግራይ ህብረተሰብ በተለይ elite ኡ እነሱ ጋር ጠጋ ብሎ ተማርኳለ በሙሉ ትግራይ ወጣት ነው ትንሽ ከብሯል ከሌላው ስመለከት። እና ያ የከበረበትና ዳቦ ያለው አዲስ አበባና ሌላ ቦታ ነው። ትግራይ ውስጥ ምንም የለም። እና ይሄ ከእነሱ ጋር ተጠግቶ የከበረው ትግራይ እንዲሆን ይከዳቸዋል። ትግራይ የከበረው እንዲሆን ይከዳቸዋል። አንተ እንግዲህ ይህ መክዳቱ የማይቀር ነው ባይ በበኩሌ ለተወሰነ ጊዜ ይፍጨረጨራል። ለተወሰነ ጊዜ ይፍጨረጨር ይችላል። ግን ይሄ ይከዳቸዋል። ወታደሩም ሊከዳቸው ይችላል። እና የሚያዋጣው አይደለም። ትግራይን እንገጥላለን የሚሉት ድሮ ነበረ። የአሁኑ የሚመቻ አይደለም። በአንድ already በሁለቱ በኩል አንደኛ ከኢትዮጵያ ሕዝብ ተጣልተዋል። ሁለተኛ እነ መለስ ከኤርትራ ጋር ሕዝብ ተጣልተው ተውት ብለዋል። ማጣቂ ሁኔታ ገብተዋል። ይሄ ሊያዋጣቸው የማይችል አይመስለኝም። ከእነሱ ጋር ተጠግቶ የከበረው የሚፈቅድላቸው አይመስለኝም። ለተወሰነ ጊዜ ግን ማጋጨት አሁን የሚያደርጉት ምንድን ነው? በአማራውና በኦሮሞ በኩል ማገር ማጋጨት ወይም ደግሞ ትግሬውና ሌላውን ማጋጨት፣ በዚህ እያሉ ብቻ ባህል እያሉ ትንሽ ጊዜያቸውን መግዛት ነው የሚፈልጉት። ይሄ ደግሞ አደጋ ይፈጥራል። አንድ ነገር ከተፈጠረ መቼስ ወደ ሌላ ነገሮች ይፈጠራሉ። ይሄንን እንዳይደረግ ሁላችንም በደንብ አድርገን ማጋለጥና መዋጋት አለብን። የኢትዮጵያ ሕዝብ ደግሞ ትግሉ እንዳይተው መቀጠል የትግሉ መቀጠል አለበት ባይ ነው በበኩሌ።
እዚህ ላይ ትንሽ ነገር ለመጨመር የትግራይ ህዝብ ኢትዮጵያዊ ነው።
አዎ።
ከሌላው ህዝብ ጋራ የሚለይበት ምንም ምክንያት የለውም። አንዱ ይሄ ነው። ሁለተኛው ለጊዜው ያስጨንቀው ይዙት ይሆናል። አንዳንድ ነገርም ሊሰጡትና እንዲያብር አንዳንድ ህዝብ አንዳንድ ሰው እንዲያብራቸው ሊያደርጉ ይችሉ ይሆናል። ነገር ግን እስከ መጨረሻው አያዋጣም። ሌላው ቅድም ኦሮሞዎቹና አማሮች ብለሃል። የኢትዮጵያ ህዝብ በሞላ ነው የተነሳው። ሌሎቹ ድምጻቸው ስላልተሰማ በቋንቋቸው ስላልተናገሩ ስላልተሰማ ነው እንጂ ሁሉ በሞላ የኢትዮጵያ ህዝብ ነው። ኦሮሞና አማራው ብቻ አይደለም የተነሳው።
እውነት
ያለው የኢትዮጵያ ህዝብ በሞላ ነው የተነሳባቸውና በሁለቱ በኩል ብቻ መወሰን የለብንም።
እውነት።
እንዲያውም የትግራይን ህዝብ ቢሆን እድል ቢሰጠው የሚመለስ አይደለም።
አዎ እውነት ነው። በኮንሶም በጋምቤላም እነዚሁ ችግሮች ይፈጠራሉ፣ ተፈጥረዋልም። ህዝቡም እዛም እንዲሁ እየሞተ ነው። መሬቱን እየተቀማ ነው። ለውጭ ኢንቨስተሮች እየተባለ ሀብቱን የቅድመ አያቱን የአያቱን መሬት የኖረበትን ሁሉ እየተነቀለ ነው ያለው። እውነት ነው ዶክተር ጌታቸው በዚህ ላይ ያሉት። እንግዲህ ለመጨረሻ መጀመሪያ ለዶክተር ጌታቸው የሚጨምሩት ነገር ካለ እድሉን ልስጥና ከዛ ደግሞ ወደ ዶክተር ሰይድ ሄዳለሁኝ። ዶክተር ጌታቸው ይቀጥሉ።
እንዲያው የእኔ መልእክት ለገዢዎቻችን ነው። እባካችሁን አትለቁ፣ ሰው አትጨርሱ። መልቀቂያችሁ ጊዜ ስለደረሰ እወቁት። የኢትዮጵያ ሕዝብ አልፈለጋችሁም። እናንተን ሳይሆን አገዛዛችሁን 25 ዓመት ሙሉ አየው፣ አያዋጣንም አለ ህዝቡ፣ አንፈልግም አለ። የመግዛት መብት የላችሁም፣ የመግዛት መብት የላችሁም። ነገስታቱ ከእግዚአብሔር የተመረጥን ነን ብለው ገዙ፣ የሶሎሞን ዘር ነን ብለው ገዙ። ምክንያት አላቸው። እናንተ ምን ብላችሁ ነው ካልገዛን ብላችሁ እንዲህ የምትንገበገቡት? እና ወንበሩን ልቀቁና የኢትዮጵያ ሕዝብ ጋር ሆናችሁ የዴሞክራሲ መንግስት እንድናቋቁም መታሰቢያ እንዲሆንላችሁ ለእናንተም ያንን አዘጋጁና በሰላም ኢትዮጵያ እንደሌላው ሀገር እንደሰለጠኑት ሀገር እንድትሆን የመጀመሪያውን እርምጃ እንዲወስዱ ነው። ሁለተኛ ህዝቡ እንግዲህ ወዲህ የጀመረውን ወደኋላ ማለት የለበትም። ወደኋላ ከሄዱ የባሰውን እያባረሩ ህዝቡን በተናጠል ይመቱታልና አሁን እዚህ ከደረሰ በኋላ በፍጹም ወደኋላ ማፈግፈግ የለበትም። ወደፊት መሄድ አለበት እና እነዚህን ሁለቱን ለመናገር ነው የፈለኩት።
እሺ ዶክተር ሰይድ።
እኔም በበኩል እንደዚሁ አሁን ይሄ ብዙ ለገዢዎቻችን የምነግራቸው ምንድን ነው፣ እስካሁን የተዳቀቁት የነበረው የመከፋፈል የከፋፍለ ግዛና የማናቆሩ ጉዳይ ተበልቷል እና ከያ ካርድ ስለተበላ ይህን እንደው ብታውቁት ይሻላል። ሁለተኛ ደጋፊዎች አሏቸው የሚሏቸው አሁን በበኩሌ አንደኛ ከእነሱ ጋር ተጠግቶ የከበረ ወይም ደግሞ ስልጣን ላይ ያለ የትግራይ ወጣት ነው። ወጣት ወደደዋል አይደል elite የምትለው group አለ፣ ብዙም ባይሆንም መካይ። ሁለተኛ ደግሞ የአናሳ ብሔር elite ኦች አሉ። እንደዚሁ እነሱ ጋር ተገው በቃ ቋንቋቸውን ስለተናገሩ ወይም ስለተዘፈነላቸው በቃ እንደዚህ እነሱ አሉ እንደዚህ እንትን ይሏቸው እና እነሱም ራሳቸው እየከዱ ነው ያሉት። አንዳንዶቹ እስከማውቃቸው ድረስ already ይሄ TPLF እንደማይቆይ ያውቀዋል። እንደማትቆይ ያውቆ እየከዷቸው እስከ ጊዜ ሳይቆይ ይከዷቸዋል። እና ይህን እንደው ለልጆቻችሁም ለሀገርም ስጤ ሲባል ሀገርን ከማፍረስና ሰውን ከመጨረስ ወደ ኋላ ሳትሉ ቶሎ ተደራደሩ ነው የምንለው በበኩሌ። እና ይሄ ብዙ እንደው የምንደራደር ብለው opposition የተበደለው ሆኗል። እነሱ ግን አንፈልግም አሉ። ይሄ ካርዱ እናንተ ጋር ነው ያለው። ይሄ ካርድ ደግሞ ለሁሉም የሚጠቅም ነገር ነውና ነው እንለምናለን በበኩሌ። በሌላው ደግሞ እንደው message የሚሰማኝ ካለ የ opposition ኃይሉ የተቃዋሚው ኃይል አንድ ላይ መጥቶ ቋሚ የሆነ መፍትሄ እንድንፈልግ እንፈልጋለሁ በበኩሌ። እና ያ መፍትሄም እንደሆነ መቼ ሁሉ ግን አንድ ላይ መምጣቱና የጋራ የሽግግር መንግስት ለመፍጠር መመከሩ ነው። ለዛ መዘጋጀቱ ያስፈልጋል ባይ ነኝ በበኩሌ። አመሰግናለሁ።
የተከበራችሁ እንግዶቼ ዶክተር ጌታቸው ኃይሌና ዶክተር ሰይድ ሀሰን ጊዜያችሁን ሰጥታችሁ ሀሳባችሁን ለአማራ ድምጽ ራዲዮ በመስጠታችሁ ምስጋናዬን ላቀርብ እወዳለሁ። በዚሁ ልሰናበታችሁ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ።
እና
እግዚአብሔር ይስጥልኝ፣ ጤና ይስጥልኝ።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት
እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናብታለን።